ሰላም ሰላም የናይል አካዳሚ ቤተሰቦች፣ እንዴት ሰንብታችኋል? እግዚአብሔር ይመስገን ደህና ነኝ። ይህ ናይል አካዳሚ ነው። ናይል አካዳሚ አማርኛ ፊደላትና ቃላትን እያስተማርን እንገኛለን። አማርኛ ማንበብ መጻፍ ለማትችሉ በተለይ ያስፈልጋችኋል። የዚህ ቻናል አዲስ የሆናችሁ like፣ share እንዲሁም subscribe እያደረጋችሁ ለሌሎች አዳርሱ እንላለን። ዛሬ ደግሞ ለየት ባለ ሁኔታ ሁለት ቃላትን ይዘን መጥተናል። ጸና ፐ። እስካሁን አንዳንድ ቃላትን ነው ስናይ የነበረው። ዛሬ ደግሞ ጰም ብዙ ፊደል መመስረት ስለማትችል በትንሹ ስለሆነ ሁለቶችም በአንድ አጣምሮ የሚይዝ አንድ ቪዲዮ ይዤላችሁ መጥቻለሁ። ዛሬ ጸና ፐ ማለት ጰና ጸ እያንዳንዳቸውን አብረን የምናይ ይሆናል። እስከ መጨረሻው አብራችሁን ቆዩ። ለሌሎች share፣ like እንዲሁም subscribe እያደረጋችሁ አዳርሱ። ቀጥታ ወደ ትምህርቱ እንሄዳለን። ጰ ጰጰሰ ጰጰሰ ጳጳሰ። የመጀመሪያዋ ፊደል አንድ ነው ያላት፣ እንደምታዩት ብዙ የላትም። አሁንም ሁለተኛዋ ፊደል ላይ ጱ ላይ አናገኝም። እንዲሁ የመጀመሪያዋ ጱ የምትባለዋን ፊደል በትልቁ እዚህ ጋር እንደምናያት አጸጻፏን አይተን እናልፋለን። ሶስተኛዋ ጲላጦስ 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 ጲላጦስ። ወደ አራተኛዋ ስንሄድ ደግሞ ጳጉሜ ጳጉሜ፣ በተለምዶ ቋግሜ ነው የምንለው። በተለምዶ ግን ስንጽፋት እዚህ ጋር ጳጉሜ ብለን እንጽፋታለን ማለት ነው። ጳጉሜ ስትጻፍና በተለምዶ አጠራራችን የተለያየ ነው። ስለዚህ ትክክለኛውን መያዝ ያለብን ደግሞ ከዚህ ጋር የምንጽፈውን ነው ማለት ነው። ጳጳስ ጳጳስ ጳጳስ። ጳውሎስ ጳውሎስ ጳውሎስ። ጴንጤ ጴንጤ ጴንጤ። ጴጥሮስ ጴጥሮስ ጴጥሮስ። ቀጣዩ የስድስተኛ ፊደል ጵ ነው የምታዩት እዚህ ጋር። ጵም መመስረት ስለማንችል አሁንም እንደ ሌሎች ፊደላት እናልፈዋለን ማለት ነው። ቅርጹ ምን ይመስላል? እሱን አይተን እናልፈዋለን። ጶም እንደዛው ቅርጹ እንደምታዩት በቀኝ በኩል አናቱ ቀለበቱ ላይ ወደ ቀኝ የሚሄድ ቅጥያ ያለው እሱ ጵ ይባላል። ጶ ደግሞ ግራ እግሩ የሚረዝመው ቀኝ እግሩ የሚያጥረው ፊደል ነው ማለት ነው። ልክ በዚህ ልክ እናልፋቸዋለን። ጰ የምትባሏ ፊደል ብዙ ለመመስረት ስለማንችል ነው እንደዛ አድርገን በክፍተት ያበዛ ነው። ይቅርታ። ወደ ቀጣዩ ስንሄድ ደግሞ ጸ የሚባለው ፊደል ላይ ነው የምናየው። ጸ የሚባለው ፊደል ጸሎቱ ጸ ተብሎ የሚጠራው ፊደል ነው። ጸሎት ጸሎት ጸሎት። ጸጥታ ጸጥታ ጸጥታ። ጸና ጸና ጸና። ጸጋ ጸጋ ጸጋ። ጸለየ ጸለየ ጸለየ። ጸረ ሰላም ጸረ ሰላም ጸረ ሰላም ጸረ ሰላም፣ አዋኪ ማለት ነው። ጥሩ ነገር የማይኖረው ማለት ነው። ጸረ ሰላም። ጽሁፍ ጽሁፍ ጽሁፍ፣ የተጻፈ ነገር ጽሁፍ፣ ተጽፎ የምናገኘው ወይም የምናነበው ነገር ምን ተብሎ ይጠራል? ጽሁፍ ጽሁፍ። ወደ ሶስተኛዋ ስንሄድ ጺም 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 ጺም። ጺማም ጺማም። ምንድነው ልዩነታችሁ ብላችሁ እንዳትጠይቁ። የዚህ ጋር ጺም ማለት የማንኛውም ሰው የሆነ ጺም ነው። የማንኛውም የሆነ ጺም እንደ አጠቃላይ ብዙሃኑ የሚገልጽ ነው። ጺማም ካልነ ግን ብዙ ጺም ያለው ሰው አለ አይደለ? ብዙ ጺም ያለውን ሰው የምንገልጽበት ቃል ነው ማለት ነው። ወደ አራተኛው ስንሄድ ጻ ጻፈው ጻፈው ጻፈው። ጻፉት ጻፉት። ጻፈው ማለት አንተ ብቻህን ሂድና ጻፈው ማለት ነው። ጻፉት ካልነ ደግሞ እነ እከሌ ጽፈውታል ወይም እነ እከሌ ይጻፉት ማለት ነው። ትዕዛዝ እየሰጠህ እንደሆነ የምታሳይበት ነው ማለት ነው። ጻፈች፣ ጻፈች፣ እሷ ጻፈች፣ እሷ ጻፈች፣ ጻፈች። ጼ እንደምታዩት በዚችም ቃል መመስረት አንችልም። ስለዚህ ራሷን ጼ ምን አይነት ፊደል ናት የምትለዋን አይተን እናልፋለን። ጼ ማለት ልክ እንደ 8 ቁጥር ካረግን በኋላ እታች እግሯ ላይ በቀኝ በኩል ቀለበት የምናደርግላት ስምንተኛ ማለት አምስተኛ ፊደል ነች ማለት ነው። ስለዚህ ጼ ትባላለች። ወደ ስድስተኛዋ ስንሄድ ደግሞ ጽናት፣ ጽናት ጥንካሬ ወይም ብርታትን የሚያሳይ ማለት ነው። ጽናት፣ ጽናት። ጽድቅ፣ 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 ጽድቅ። ይህን እንግዲህ ያው የተለያየ እምነት ባለው ትርጓሜ ሊሰጠው ስለሚችል እሱ ለእናንተ ልተወው። ጽኑ፣ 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 ጽኑ ጠንካራ፣ በአቋሙ የበረታ ወይም አቋም ያለው እንደማለት ነው። ጽኑ። ጽልመት፣ ጽልመት፣ ጽልመት። ይህንንም ለእናንተ ልተወው። ጽልመት። Okay። ጽሁፍ፣ ጽሁፍ፣ ጽሁፍ የእጅ ጽሁፍ፣ የኮምፒውተር ጽሁፍ፣ ሌሎችም ጽሁፎች ሊሆኑ ይችላሉ። ጽኑ ቃል፣ ጽኑ ቃል፣ ጽኑ ቃል። ጾታ፣ ጾታ ወንድ ወይም ሴት። ከነዚህ በላይ ጾታ የለም። ወይ ሴት ነው ወይም ወንድ ነው ማለት ነው። ጾታ። ጾም፣ ጾም፣ ጾም። ጾታው፣ ጾታው ወንድ ነው ወይስ ሴት ነው? ጾታው ወንድ ነው ወይስ ሴት ነች ብለን የምንገልጽበት ማለት ነው። ጾታው። ጾመች፣ ጾመች፣ ጾመች። ቤተሰብ ዛሬ የተማርናቸው ፊደላት እነዚህን ይመስላሉ። በጰና በጸ ፊደል ቃላት ምስረታ እያገጣጠምነ አንዱን ከአንዱ ሌላውን ከሌላው እያገጣጠምነ አይተናል። ይሄንን ይመስላል። ቀለል ባለ ሁኔታ አሳይቻችኋለሁ። አሁን ቃላት ምስረታን ወደ መጨረሻው እየሄድን ነው። በቀጣይ class ደግሞ ለተወሰኑ ፊደላት ከሰራን በኋላ ምንድን ነው የምናደርገው? አረፍተ ነገር ትርጉም፣ ሙሉ ትርጉም መስጠት የሚችሉ አረፍተ ነገሮችን እንዲሁም ሰላምታ ልውውጥ ምን እንደሚመስል እያንዳንዱን እናያለን። አሁን ቃላት ምስረታ ወደ መጨረሻው እየደረስን ስለሆነ ቀጣይ ደግሞ በደንብ ረዘም ያሉ አረፍተ ነገሮችን እንዲሁም ሙሉ መልእክት ማስተላለፍ የሚችሉትን እነሱን የምናይ ይሆናል። እናንተ ለሌሎች share እያደረጋችሁ ለሁሉ አዳርሱልን። እንደምታዩት ቻናሉ አዲስ ነው። ለሁሉ ተደራሽ ይሆን ዘንድ የእናንተ ድጋፍ ሁሌም ያስፈልገናል። በውስጥ መስመር መማር ለምትፈልጉ ደግሞ ከዚህ ጋር በምናስቀምጥላችሁ ስልክ በቀጥታ በመደወል በኢሞ፣ በዋትሳፕ፣ በሌሎችም አማራጮች ልታገኙን ትችላላችሁ። በድጋሚ like፣ share እንዲሁም subscribe ማድረጋችሁ እንዳይረሳ። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ጊዜ ተመኘን።